ሰላም እንደምናላችሁ ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት እጅግ ዘመናዊ ዘመናዊ ቪላዎችን በጥሩ ዋጋ በአዲስ አበባ ውስጥ ይዤላችሁ መጥቻለሁ። ቆንጆ ቤቶች ምርጥ ሰፈር ላይ ተደራድራችሁ የምትገዟቸው፣ በተጨማሪም ባሳለፍነው ሳምንት ያቀረብናቸው ዘመናዊ አፓርትመንቶችም ለገበያ እንደቀረቡ ናቸው። እነሱን መረጃዎች እነግራችኋለሁ። እንዲሁም በአዲስ አበባ ውስጥ ዘመናዊ ቤት ለሽያጭ ያቀረባችሁ መረጃችሁን አድርሱን፣ እንሸጥላችኋለን። የዛሬው ቤት መረጃ እንደሚከተለው አቅርቤያለሁ። እስከ መረጃው ፍጻሜም አብራችሁን ቆዩ። ጤና ይስጥልን ውድ አድማጭ ተመልካቾቻችን እንደምናላችሁ። ቤት ፈላጊዎች፣ ቤት ሻጮች፣ እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በውጭም በሀገር ውስጥም ያላችሁ እንዴት ናችሁ? እኛ ሰላም ነን። ዛሬም በአዲስ አበባ ውስጥ እጅግ በጣም ቆንጆ ቆንጆ ለሽያጭ የወጡ የቤት መረጃዎችን ይዤላችሁ መጥቻለሁ። እነዚህ ቤቶች የተሟላ ፋይልን የያዙ ናቸው። ወዲያውኑ ገዝታችሁ ወዲያውኑ ደግሞ ስም መዞር የሚችሉ አስተማማኝ ሰፈር ላይ የሚገኙ ናቸው። ታዲያ ትክክለኛ ቤት ገዥ ከሆናችሁ ደግሞ እኛ የምነግራችሁ የቤት ዋጋ የመጨረሻ ሳይሆን መደራደሪያ እንዲሁም በጥሩ ዋጋ እንደሚሸጥላችሁም እየነገርናችሁ እንቆያለን ማለት ነው። ታዲያ ዛሬ ሶስት ዘመናዊ ቪላ ቤቶች ማንም ያልገባባቸው እስካሁን ያልተኖረባቸው ቆንጆ ቪላ ቤቶች ናቸው። በመጀመሪያ ደረጃ የማሳያችሁ እንግዲህ ዘመናዊ ቪላ ቤት ነው። ይህን ቪላ ቤት የምናገኘው በአዲስ አበባ ውስጥ ሰሚት አካባቢ ሲሆን ጠቅላላ የካርታ ስፋቱ 230 ካሬ ሜትር፣ ጽድት ያለ ቤት ለምትፈልጉ ይህ መረጃ ለእናንተ ነው። ታዲያ ይህ ቤት እንግዲህ ሁለት መኪኖችን ግቢ ውስጥ እንዲያስቆም ተደርጎ በጥሩ ሁኔታ ተለቅ ተለቅ ያሉ የቤት መኪኖችን ያስቆማል። ከዛ በተጨማሪ ወደ ዋና ቤቱ ስንገባ ደግሞ ጽድት ባለ material የተሰራ እጅግ በጣም ውብ ተደርጎ የተጨረሰ ቤት ነው። ሰፊ ሳሎን ከ open kitchen ጋር በጥሩ ሁኔታ አልቋል። ታዲያ ይህን ቤት እንግዲህ ቆንጆ ቆንጆ መኝታ ቤቶች ደግሞ ሶስት መኝታ ቤቶች ዋናው ላይ ተዘጋጅተውለታል። እጅግ በጣም ደስ የሚል የ finishing ስራን ተጠቅሟል። ከፍታው እጅግ በጣም ቆንጆ ነው። የካቢኔት፣ የቁም ሳጥን፣ የበር ስራዎቹ በጣም አሪፍ የሚባሉ ናቸው። ምናልባት በቅርቡ ተሰርቶ አይደለም ለገበያ የቀረበው፣ ቆየት ያለ ነው። ጥንካሬውን እንዲሁም የ finishing ሁኔታውን ለመረዳት ይረዳችኋል። ታዲያ ይህን ቤት እንግዲህ ሶስት መኝታ ቤት ዋናው ላይ ቁም ሳጥን እንዲሁም ሻወር ቤት በጥሩ ሁኔታ shower box የተገጠመላቸው ባኞ ቤቶች አሉት። የልጆች የጋራ መታጠቢያ ቤት ዋና ቤቱ የራሱ የሆነ ሶስቱ መኝታ ቤቶች ዋና ላይ ያሉት ሁለቱ ቁም ሳጥን ያላቸው ናቸው። ታዲያ ይህ ቤት ወደ ሰርቪስ ቦታ ላይ ስንሄድ ደግሞ ሁለት ለመኝታ ቤት አገልግሎት መሆን የሚችሉ እንዲሁም አንድ ሰፊ kitchen cabinet የተገጠመለት ማብሰያ kitchen ተዘጋጅቷል። እንዲሁም ለውጭ ሰርቪሶቹ ላይ ላሉት መኝታ ቤቶች የጋራ የሚሆን አንድ የውጭ ሻወር ሽንት ቤትን በጥሩ ሁኔታ ነው የተዘጋጀው። በአጠቃላይ እንግዲህ ይህን ቤት በውስጡ አምስት መኝታ ቤትን ማግኘት ትችላላችሁ ማለት ነው። አንድ ሰፊ ሳሎንና ሁለት kitchen እንዲሁም ሁለት መኪና ማቆሚያ በአጠቃላይ 230 ካሬ ሜትር ሰሚት አካባቢ በ23 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ወሳኝ ገዦች መታችሁ እዩት። ከሻጩ ጋር በአካል ተገናኝታችሁ ብቻ ወሳኝ ገዥ መሆናችሁን ማሳወቅ ነው። ከዛ በኋላ ያለው ግብይት እንግዲህ መደራደር ነው። ትክክለኛ ገዦች ይምጡ እየተባለ ነው። እንግዲህ ወሳኝ ገዥ ከሆናችሁ ትክክለኛ የመሸጫ ዋጋውን ደግሞ ከሻጮች አንደበት ብትሰሙ ይሻላል። ድርድር አለው። 23 ሚሊዮን ብር በሰሚት 230 ካሬ ሜትር። በቀጣይ ደረጃም የምነግራችሁ ሰሚት አካባቢ የሚገኝ 240 ካሬ ሜትር ቆንጆ ሆኖ የተሰራ ዘመናዊ ቪላ ቤት ነው። ይህ ቪላ ቤት ሰፊ መንገድ ላይ ኮብልስቶን ላይ የሚገኝ ነው። የመብራት የውሃ አገልግሎት ሁሉም ነገር የተሟላለት ሲሆን ምንም አይነት ወጪ እንዳይጠይቅ ታስቦ በጥሩ የ finishing እቃ ተሰርቷል። ምርጥ ሴራሚክ፣ ቆንጆ ሰፊ ሳሎን አለው። ታዲያ ይህን ቤት የ gypsum board፣ የመብራት ስራዎቹም እንዲሁም የቤቱ ከፍታ በጣም ደስ የሚል ሁኔታ ነው ያለው። ስለዚህ 240 ካሬ ሜትር ዋናው ላይ ቀድሜ እንደነገርኳችሁ ሶስት መኝታ ቤት እንዲሁም ሰርቪሱ ላይ ሁለት ሰርቪስ፣ ሁለት kitchen እና ሁለት መኪናም ግቢ ውስጥ እንድታቆሙ ታስቦ ተሰርቶላችኋል። ወሳኝና ትክክለኛ ገዥ ከሆናችሁ ይህንን ቤት በ22 ሚሊዮን ብር ነው ለሽያጭ የቀረበላችሁ። ትክክለኛ ወሳኝ ቤት ፈላጊ ከሆናችሁ እንግዲህ ይህን ቤትም መታችሁ አይታችሁት ዋጋ መስጠት፣ ፋይሎችን ደግሞ በሚገባ ማጣራት ይጠበቅባችኋል። ከዛ ውጭ ግን ትክክለኛ ወሳኝ ገዥ ከሆናችሁ ባላችሁበት ቀድማችሁ ሳትነሱ አሳውቁን። በርካታ ቤቶችን ይዘን እንጠብቃችኋለን። በሰሚት አካባቢ እጅግ በጣም ዘመናዊ ቤቶች በጥሩ ዋጋ የቀረቡበት ምርጥ ሰዓት ነው። ከዛ በተጨማሪ እንግዲህ በዚህ ባሳለፍነው ሳምንት ካቀረብናቸው በርካታ መረጃዎች በዚህ ሳምንት እንግዲህ አልፎ አልፎ የተሸጡ እጅግ በጣም ወሳኝ ወሳኝ ቤቶች አምልጠዋቸዋል። ነገር ግን አሁን በዚህ ሳምንት ያቀረብናቸው ቤቶችም የተወሰኑት አሉ። ምናልባት ያያችሁት ቤት ካለ screenshot በማድረግ በቴሌግራም ብታደርሱን ቤቶችንም እንዲሁ አዘጋጅተን የምንጠብቃችሁን የሚሆነው። ከዛ ውጭ ባላችሁበት ሁናችሁ ቀጠሮ ብትሰጡን ነው እንግዲህ የተሻለ የሚሆነው። አካባቢ ላይ ደርሳችሁ ቤቶችን ለማየት ብትመጡ ምናልባት ሌሎች customer ኦች፣ ሌሎች ደንበኞቻችን ጋር በማሳየት ደረጃ ልንሆን ስለምንችል እንዳትንገላቱብን ቀድማችሁ ደውሉልን። ወደ ሶስተኛው የቤት መረጃ ወስዳችኋለሁ። በሶስተኛ ደረጃ ዛሬ የማሳያችሁ ቆንጆ ቤት ምናልባት እንግዲህ ውስጥ ላይ አልገባንም። ምናልባት ይህን ቤት እንግዲህ ለማየት በሄድንበት ሰዓት ቁልፍ ስላልተገኘ ሙሉ መረጃው እንግዲህ እንነግራችኋለን። በጣም በጣም ቆንጆ ሆኖ የተሰራ 190 ካሬ ሜትር በሰሚት አካባቢ የሚገኝ ነው። እጅግ በጣም በጣም የምትወዱት ቤት ነው። ከፍታው ቆንጆ ነው። የ finishing ስራውም በጣም አለ የሚባል ቆንጆ ቤት ነው። ይህን ቤት እንግዲህ በቅርቡ ተሰርቶ የተጠናቀቀ፣ ወሳኝ ገዢዎች ከመጡ ደግሞ ዋጋ እንደራደራለን፣ አያሳስብም ተብላችኋል። ሶስት መኝታ ቤቶች ዋናው ላይ እንዲሁም ሁለት ሰርቪሶች፣ እንግዲህ የቪላ partition ወይም የመኝታ ቤቱ ስፋቶች በአብዛኛው በአዲስ አበባ ውስጥ ተመሳሳይ ናቸው። ነገር ግን እናንተ site ኡን ማየት፣ የቤቱን የ finishing ሁኔታ ማየት ደግሞ ግድ ይላል። ከዛ በተጨማሪም የክፍሎቹ ስፋት እንዲሁም መጥበብ የግድ ከካሬው ሁኔታ ጋር አብሮ የሚሄድ ነው። ስለዚህ ይህን ቆንጆ ሆኖ የተሰራ finishing ነው። 190 ካሬ ሜትር በ21 ሚሊዮን ብር ለሽያጭ ቀርቦላችኋል። በአጠቃላይ ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ እንግዲህ ቀድማችሁ ደውላችሁ ሌሎች ቀጠሮዎችንም ሌሎች ቤቶችንም አዘጋጅተን መታችሁ ብታዩ የተሻለ ነው። ከዛ በተጨማሪ እንግዲህ ቤቶች በቅናሽ በየቀኑም እየወጡ ነው ያሉት። በዛሬው ዕለት ብቻ እጅግ በጣም በአስቸኳይ በቅናሽ ለሽያጭ ወጥተዋል። ለምሳሌ በጀሞ ኮንዶሚኒየም የምትፈልጉ ባለ ሁለት መኝታ ቤት በ5 ሚሊዮን 700 ሺህ ብር 72 ካሬ ሜትር የካርታ ስፋት ያለው ለሽያጭ ቀርቧል። እሱንም መታችሁ እዩ። በተጨማሪም በቦሌ ቡልቡላ 33 ካሬ ሜትር ስቱዲዮ በትናንትናው ዕለት ለሽያጭ ወጥቷል። ስም መዞር የሚችል ነው። ቀጥታ ገዝታችሁ ወዲያውኑ ማለት ነው። 5 ዓመት የሞላው ነው። ዲጂታል ካርታ የያዘ ነው። ሶስተኛ ፎቅ ላይ የሚገኝ በ3 ሚሊዮን 200 ሺህ ብር ተብሎ ለሽያጭ ቀርቧል። ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ ይህንን ቤት መታችሁ ማየት ትችላላችሁ። በተጨማሪም በአያት ባቡር ጣቢያው መጨረሻ ላይ ባለሶስት መኝታ ሶስተኛ ፎቅ ላይ 93 ካሬ ሜትር በ9 ሚሊዮን ብር አቅርበናል። አለ፣ አልተሸጠም። 9 ሚሊዮን ብር የመጨረሻው። በተጨማሪም አያት 49 ሰንሻይን compound ውስጥ የሚገኝ ሁለተኛ ፎቅ ላይ ከነሙሉ እቃው ጽድት ብሎ ያለቀ ባለ ሁለት መኝታ ሁለተኛ ፎቅ ላይ 87 ካሬ ሜትር በ11 ሚሊዮን ብር ለሽያጭ ቀርቧል። የመጨረሻው ነው። እንዲሁም ባሳለፍነው ሳምንት በሰሚት 72 105 ካሬ ሜትር አራተኛ ፎቅ ላይ ሙሉ ጽድት ብሎ ለሽያጭ የቀረበ 9 ሚሊዮን ብር አለ፣ አልተሸጠም። መታችሁ ማየት ትችላላችሁ። እነዚህን እንዲሁም ሌሎች ቤቶችን በአዲስ አበባ ውስጥ መግዛት ለምትፈልጉ እየደወላችሁ መታችሁ ማየት ትችላላችሁ። በተጨማሪም በአዲስ አበባ ውስጥ የትም አካባቢ የሚሸጥ ቤት ያላችሁ ሙሉ መረጃችሁን አድርሱን፣ እንሸጥላችኋለን። የዛሬው የቤት መረጃ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።